Masqalaye ufaysay, hashshu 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 masqalaye ufaysay.
ለ2018 ለጋሞ ዮ ማስቀላ ለአዲስ ዘመን መለወጫ በዓል እንኳን በሰላምና በጤና በቅድሚያ አደረሳችሁ ለማለት እፈልጋለሁ። ያው ዞናችን ጋሞ በሶስቱ ነባር ብሔር ብሔረሰቦች ጋሞ፣ ዘይሴና ግዲቾ አብሮ ተዋዶና ተፈቃቅዶ የሚኖሩበት ዞን ነው። እነዚህ ሶስቱ ነባር ብሔረሰቦች ደግሞ በየራሳቸው አዲስ ዘመንን የሚለውጥበት በዓል አላቸው። በጋሞ ዮ ማስቀላ፣ በዘይሴ በቡዶ ኬሶ፣ በግዲቾ ባላ ካዳቤ ብሎ ዓመታቸውን ይለውጣሉ። እነዚህ ዓመት መለወጫዎቹ በተለይ እንደ ጋሞ ዞን ትልቅ ቦታ የሚሰጣቸው የሕዝብ በዓላት ናቸው። ስለዚህ በተለይ የዘንድሮን ዮ ማስቀላን ለየት አድርገን ለማክበር ዝግጅት እያደረግን ነው የምንገኘው። ስለዚህ በተለይ በመስቀሉ ዋዜማ ላይ በተለይ ትላልቅ ስራ የሰሩ፣ ሀገር ላይ ዓለም ላይ ተጽዕኖ የፈጠሩ ያለፉ አባቶችንም በመዘከር፣ በተለይ ጋሽ አሰፋ ጫቦን በማሰብ መስከረም 10 የበዓሉን ዋዜማ የምናስታውሰው ነው የሚሆነው። ቀጥሎ ደግሞ መስከረም 12 አጠቃላይ በዱቡሻና ዱቡሻ ወጋ ለዘላቂ ሰላምና ለዘላቂ ልማት በሚለው የተለያዩ ጽሁፎች ቀርቦ በዛ ላይ የሲምፖዚየም የሚከበርበት ነው የሚሆነው። ስለዚህ ከዛ ደግሞ መስከረም 13 ላይ ሰዎች ሜዳ ላይ የሚያከብሩት በዓል ነው። ስለዚህ ይሄ በዓል ደግሞ በተለያዩ ኩነቶች የሚታጀብ በዓል ነው። ማስቀላን እንደ ጋሞ ማህበረሰብ የምናከብረው በዓል በአጠቃላይ በተለያዩ ሚዲያዎች ከሀገር አልፎ በዓለም ደረጃ ብዙ ማህበረሰብ የጋሞ ማስቀላ አከባበርን እንዲታደም ዝግጅቶችን ጨርሰናል። ከዛ ጋር ተያይዞ ሜዳ ላይ የሚደረጉ ትዕይንቶች አሉ። በተለይ በአርባ ምንጭ ዩኒቨርሲቲ አባያ ካምፓስ ሁለገብ ስታዲየም ላይ ነው የምናከብረው። ከዛ ጋር ተያይዞ የፈረስ ጉግሶች ይኖራሉ። ያው ፈረስ ጉግስ ሲባል የራሱ የሆነ የፈረስ ሰጋራ የምንለው ነገር አለ። ከዛ በኋላ ደግሞ የፈረስ ግልቢያ አለ። በተለይ ለመስቀል አከባበር የሚመቹ የተዘጋጁ በጣም ሞገስ ያላቸው ፈረሶች ትዕይንት ያደርጋሉ። ከዛ አልፎ ደግሞ ክረምቱን ያገቡ ሴቶች ሶፌ ይወጣሉ። ይሄ ደግሞ በጣም የተከበሩ እናቶች የግሞ ስርዓትን ያደርጋሉ። ስለዚህ እነዚህ ስርዓቶችን ይዞ ሌሎች ደግሞ የመስቀል አከባበርን የሚገልጹ የተለያዩ የባህላዊ ሙዚቃ ጭፈራዎች ይኖራሉ። የተለያዩ ጨዋታዎች ይኖራል። ስለዚህ ከዚህ ጋር ተያይዞ በተለይ ደግሞ በሲምፖዚየሙ ላይ የሚቀርበው በዋናነት ዱቡሻና ዱቡሻ ወጋ ለዘላቂ ሰላምና ልማት ነው ዋናው መሪ ሀሳቡ ማለት ነው። ስለዚህ ዱቡሻ ምንድን ነው የምንለው ስንወስድ፣ ዱቡሻ ማለት በጋሞ ባህል የተጣሉት የሚታረቁበት፣ ፍርድ የሚሰጥበት ቦታ ማለት። ስለዚህ ዱቡሻ ላይ ኃጢአትን የሰራ፣ ጥፋት ያጠፋ መጥቶ መዋሸት የማይችል ባህሉ የሚያስገድድበት፣ ባህል መሪዎች ቁጭ ብሎ ደግሞ ሁለት ወገኖች አጥፍቶ ከሆነ ያጠፋውና ደግሞ በደል የደረሰውና በዳዩን ቁጭ አድርጎ አደራድሮ እውነተኛ ፍርድ የሚሰጡበት ቦታም ጭምር ነው። ስለዚህ ይህን ስርዓት ደግሞ እንደ ጋሞ ማህበረሰብ እንዴት ነው ለልማትም ለሰላምም መጠቀም ያለብን የሚሉ ነገሮች ይዞ ብዙ ስራዎች እንደ ዞናችን እየተሰሩ ነው ያለው። ከማክበር አልፎ ደግሞ በኢትዮጵያ ባህልና ቅርስ ጥበቃ ባለስልጣን ውስጥ በተለይ በዓለም ደረጃ የማይዳሰሱ ቅርሶች ውስጥ ለማስመዝገብ በዩኔስኮ በርካታ ስራዎች እየተሰሩ ነው ያሉት። ስለዚህ በዚህ ልክ ያጎላን ያከበርን በተለያየ በጥናታዊ ጽሁፎች በተለያየ ኩነቶች እየታጀበ እየተደገፈ በዓለም ደረጃ በዩኔስኮ ለማስመዝገብ በርካታ ዝግጅቶች እየተደረጉ ነው ያሉት። አሁን በዚህ መስቀል ላይ የምናደርገውም ኩነት ቢሆን የምናስመዘግብበትን ሂደት በጣም የሚያጠናክሩ፣ ለዛ በርካታ ግብአቶችን የምናገኝበት ስለሆነ በዛ ልክ ነው ዝግጅቶች እያደረግን ያለ ነው። ስለዚህ ዱቡሻ ማለት ሰው ፍርድ ቤት ቀርቦ ሊክድ ይችላል። ሌሎች ቦታዎች ላይ ቀርቦ ሊክድ ይችላል። ግን ማንም ጥፋት ከሰራ ዱቡሻ ቀርቦ መካድ አይችልም። ስለዚህ እጅግ በጣም የሚፈራበት ቦታ ነው። ስለዚህ በጋሞ ማህበረሰብ ውስጥ በጣም ክብር የሚሰጠው ቦታ፣ ልጅ አባትን የሚያከብርበት፣ ካዎ፣ ማጋ፣ ሀለቃ፣ ሁዱጋ ተብሎ ስልጣን በባህል ስልጣን ደረጃቸውን ጠብቆ ፍትህ ስርዓቱን የሚፈጽሙበት ቦታና ስርዓት ስለሆነ ይህን እጅግ በጣም ለዓለም ሕዝብም ለሌሎች ህዝቦችም ጭምር እያስተዋወቅን በዩኔስኮም ጭምር ለማስመዝገብ እየሄድን ያለንበት ሂደቶች አሉ። ሌላው ደግሞ የዘንድሮን ዮ ማስቀላን ልዩ የሚያደርገው በተለይ በአገራችን በርካታ ዘመናት የግላችን ሀብት ሆኖ፣ የሀገራችን ሀብት ሆኖ ተከልክለን የቆየንበት፣ ዛሬ 14 ዓመት ግንባታ ሂደቱ ተጀምሮ ተጠናቆ የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ተመርቆ ያን ደግሞ የህዳሴ ግድቡን የኢትዮጵያ ከፍታ የማንሰራራት ጊዜውን ካረጋገጥን በኋላ የምናከብርበት ዮ ማስቀላ መሆኑ በጣም ደግሞ እጅግ ልዩ ያደርጋል ማለት ነው። እጅግ በጣም ከፍ ያለ፣ ይህንንም ጭምር ሰሞኑን ታሳቢ እያደረግን እየዘከርን ከቆየን በኋላ የምናከብር በዓል መሆኑ እጅግ በጣም ለየት ያደርጋል፣ ትልቅ ትርጉም እንዲሰጠው ያደርጋል የሚል መልእክት ነው ያለኝ። ስለዚህ ደግሞ መስቀል በባህሪው መስቀል ስናከብር መስቀል በባህሪው የተጣላ የሚታረቅበት፣ ያዘነው ሀዘኑን የሚረሳበት፣ እንግዲህ መስቀል ድረስ ካዘነ ከመስቀል በኋላ ሀዘን የለም ተብሎ ሀዘንን የሚተዉበት፣ ተጣልቶ ተራርቆ የቆዩ ሰዎች ተገናኝቶ የሚጫወቱበት፣ የሚደሰቱበት፣ ዘመድ ከዘመድ ተለያይቶ ርቆ የቆየው ደግሞ ተገናኝቶ አብሮ የሚጫወት፣ አብሮ የሚበላበት መስቀል ነው የሚሆነው። እንግዲህ መስቀል ማለት ለሰው ልጅም ብቻ ሳይሆን ለእንስሳትም ለአዕዋፋትም ጭምር መስቀል ነው። ስለዚህ በሚል ነው እንግዲህ ጋሞ ማስቀላን በስፋት የሚታወቀውና በዚህ ልክ እንግዲህ እንደ ጋሞ ማህበረሰብ መስቀል ሲደርስ ለእንስሳትም ጭምር ሳር ይዘጋጃል። ሰው መስቀሉን ሲያከብር ስጋውን ሌላውን ሲበላ ካሎ ተብሎ ሳር ቀድሞ ይዘጋጃል። እዛ ላይ ከብቶች ይለቀቃሉ። ለነሱ መስቀል ነው። በዚህ ልክ ይበላሉ። ህፃናትም ርቆም ሳይሄዱ በዛ ላይ አድርጎ መስቀልን ይጫወታሉ። ስለዚህ በዚህ ልክ በጋሞ ማህበረሰብ ውስጥ መስቀል ትልቅ ቦታ ያለው የዓመት መለወጫ በዓል ነው። ተለያይቶ የቆዩቱ ተገናኝቶ ደስታ የሚገልጹበት፣ የተጣሉቱ ታርቆ ደግሞ እርቅን የሚያወርዱበት መስቀል ስለሆነ ደግሞ ሌላው ያለው ለሌለው አካፍሎ አብሮ በልቶ አብሮ ተደስቶ አንዱ ሲደሰት አንዱ የሚመለከትበት ወይም የሚቆዝምበት ሳይሆን ሁሉም ደስታውን የሚካፈልበት፣ አብሮ የሚበሉበት፣ አብሮ የሚጠጡበት መስቀል ስለሆነ እንግዲህ ሁላችንም በዚህ አጋጣሚ ለማለት የሚፈልገው ካለን አካፍለን እያበላን እየጠጣን አብረን የምናከብርበት መስቀል እንዲሆን እየተመኘሁ እንግዲህ በድጋሜ ለጋሞ ዮ ማስቀላ፣ ለግዲቾ ባላ ካዳቤ፣ ለዘይሴ ቡዶ ኬሶ ሁላችሁንም እንኳን በጤና በሰላም አደረሳችሁ አደረሰን ለማለት ፈልጋለሁ። ዮ ማስቀላ።
Abba masqala yo yo. Mithadan, shuchchadan, zumadan daanaw daanaw yo.